የጸሎት መንገድ። እስቲ የጸሎት መንገድ በሉ፣ ድገሙና። አዎ። መንገድ መቼም ሰው መንገድ ሲሄድ ድንገት አይሄድም፣ አስቦበት ነው። መነሻውን ያውቃል፣ መድረሻውን ያውቃል። አንዳንዴ እንደውም ከመነሻና መድረሻ መካከል ያሉትን ሁሉ ያውቃቸዋል። በደንብ ነው የሚያውቃቸው። መንገዱ ላይ ያሉትን ነገሮች ሁሉ ያውቃል። ሲሄድም መድረሻውን ብቻ ሳይሆን ከመንገዱ ጋር ራሱን አስማምቶ ነው የሚሄደው። ከመንገዱ ጋር ራሱን አስማምቶ ነው የሚሄደው። መነሻውን ማወቅ ከቻለ መድረሻውን ደግሞ ያውቃል። በደንብ ነው የሚያውቀው። እና ሲሄድ ዝም ብሎ አይደለም የሚሄደው፣ ስዕል አለው። ወደኋላ እያሰበ አይደለም የሚሄደው፣ ወደኋላ አይደለም እና ጉዞው። ያ የምንደርስበት የምንሄድበት ስዕል አለን። ካላወቅነው ልናልፈው ሁሉ እንችላለን። የምንደርስበትን ስዕል ካልያዝን ልናልፈው ሁሉ እንችላለን። ሰፈሩን ሳንደርስም ቢደክመን ልንቆም እንችላለን። ኃይል አቅም የሚሆነን የምንይዘው ስዕል ነው። እስቲ ስዕልህ የደመቀ ይሁን በሉልኝ። መቼም መንገድ ላይ እንደሆንክ እርግጠኛ ነኝ በሉት። እዚህ ጋር አይደለም ነገር የሚጠናቀቀው በሉት። ተጓዥ ነህ። እና አንዳንድ መንገዶች አንዳንዱ ቦታ ራፍ ነው፣ ምቹ አይደለም። አንዳንዱ ቦታ ይመቻል። የማይመች መንገድም ቢሆን ስለማይመች መመለስ አይቻልም፣ የግድ ይታለፋል። የሚመች ቦታም ቢደረስ ተመቸ ተብሎ ደግሞ ኑሮ እዛ አይጀመርም። ምኖች ስለሆን መንገደኞች ነን። እያንዳንዳችን መንገድ ላይ ነው ያለነው። ወዴት ነው የምንሄደው? እናየዋለን። መቼ እንደርሳለን? አካሄዳችን ይወስነዋል። የአካሄዳችን ፍጥነት በምን ይለካል? በአመጋገባችን ይለካል፣ ይወሰናል። ግን መንገድ ላይ ነው ያለነው። ምን ያህል እንደሄዳችሁ ግን ታውቃላችሁ ወይ? ምን ያህልስ እንደቀረን እናውቃለን ወይ? ስዕሉ ካለን፣ መነሻችንን ካወቅን፣ መድረሻችንን ካወቅን፣ በመነሻና በመድረሻችን መካከል ያለውንም ነገር የምናውቅ ከሆነ ስንሄድ የሚገጥሙን በሙሉ ምልክቶቻችን ናቸው እንጂ ሌላ ሊሆኑ አይችሉም። እስቲ አንዳንዶቻችሁ ላይመቻችሁ ይችላል። ምናልባትም የተወሰኑ ዓመታትን መጥታችሁ በጥሩ አሁን ትንሽ ትንሽ የማትመች የሚያንገጫግጭ መንገድ ላይ ሆናችሁ ሊሆን ይችላል። ይሄው ነው ብላችሁ እንዳትደመድሙ ስዕሉ አላችሁ። ስዕሉ ከሌላችሁ ግን አሁን ስዕሉን ማስተካከል። ለምን ሕይወት ይሄ ብቻ ይመስላችኋል? ሙሴም አንድ ጊዜ እንደዚህ ተቸገረ። እንዲህ በጣም ተቸገረ። እግዚአብሔር ሙሴን ጠራውና ሕዝቤን ከግብፅ ወደ ከነዓን ታስገባለህ አለው። መነሻህ ግብፅ ነው፣ መድረሻህ ደግሞ ከነዓን ነው። ይህንን ሕዝብ ይዘህ ትሻገራለህ አለው። ሙሴ የሚያውቀው መጀመሪያውንና መጨረሻውን ነው። በመሃል ያለውን አያውቅም። እኔም አብሬህ እሆናለሁ አለው እግዚአብሔር። እንደውም ምሎለታል። እኔ ካንተ ጋር እሆናለሁ ብሎታል። ሙሴ ሲጀምር ብዙ የእግዚአብሔርን ድንቅ ተአምራቶች አይቷል። እግዚአብሔር በብዙ ኃይሉ ተገልጧል፣ በብዙ ክብሩ ተገልጧል። መጨረሻ ላይ ሙሴ ተሰሚነትንም አግኝቷል። ያ ጠንካራ የፈርዖን እጅ ደክሟል፣ ለቆታል። እንደውም አቻኩለው ነው፣ በቃ ሂዱልኝ አሁን። ስትሄዱ ግን እንዲሁ እንዳትሄዱ፣ እኔንም ምን በሉኝ፣ ባርካችሁኝ ነው የምትሄዱት እስኪል ድረስ እልፍ ሲል ግን መንገድ ላይ ያላሰበው ነገር ገጠመው። አንደኛ እጥረት የሚመስል እጥረት፣ እጥረት የሚመስል እጥረት፣ የምግብ እጥረት የሚመስል እጥረት፣ ግን እጥረት አይደለም፣ ይመስላል። የውሃ እጥረት ይመስላል፣ ግን እጥረት አይደለም። እግዚአብሔር ይሄንን ሁሉ ተዘጋጅቶ ነው ያወጣቸው። እንደገና ደግሞ ይዞት የሚወጣው ሕዝብ እግዚአብሔር እንደተናገረው አንገተ ምንድን ነው? ደንዳና። ምን ማለት ነው አንገተ ደንዳና ማለት? የማይታዘዝ ግትር። በቃ አንድ ነገር ልቡ ውስጥ ከመጣች አለቀ ነገር። እሷን ከመጣል መሞት ይሻለዋል። ከባድ ሕዝብ ነው።
እና መንገዱ ውስጥ ትንሽ አስቸጋሪ ነገሮች ነበሩ። ሲበዛበት አንድ ቀን እንዲህ አለ ሙሴ። ስዕል ይዟል፣ ግን የውስጡን አላየውም፣ አልተረዳውም። ጫፉን ነው ያየው። እግዚአብሔር ሆይ አለ፣ ይሄኔ ያልወለድኩትን ሕዝብ ሞግዚት በደረቷ አቅፋ እንደምታጠባው በደረቴ ያሸከምከኝ እኔ ወልጄዋለሁ እንዴ? ይሄ ሕዝብ እኮ ያንተ ነው። ተመልከት የሚያደርጉትን፣ ሲፈልጉ ራበኝ፣ ሲፈልጉ ጠማኝ። እኔ ደግሞ ለዚህ ሕዝብ ምግብ ማቅረብ ውሃ ማቅረብ አልችልም። ደስ ሲላቸው ደግሞ ይኸው ሊወግሩኝ ነው። እስቲ የመንገዱ ባህሪ ነው በሉልኝ። ድገሙና በሉ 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 እስቲ በደንብ። አዎ። ግን ሙሴ በጣም ሰው ወዳድ፣ እግዚአብሔርንም አክባሪ፣ ለሰውም የሚራራ ስለሆነ እንደዛ አድርገውበት ይህንን ሕዝብ እባክህ ጨርስልኝ አላለም። እግዚአብሔር ሆይ በፊትህ ሞገስ ካገኘው እኔን ምን አለኛል? ከሕይወት መዝገብ ደምስሰኝ። ያሳየውስ ያቺ ከነዓን። ለምንድን ነው ይሄንን መጠየቅ የፈለገው? የሕዝቡ ማስመረር ብቻ አይደለም፣ እሱም አንድ ነገር ነው። ግን ሲጀምር መንገዱን መሃል ላይ ያለውን ነገር ምን አላለም? አላወቀም። ይሄ እንደሚገጥመው አላወቀም። እያንዳንዱን መንገዱ ላይ የተቀመጠውን ነገር ቢያውቅ ኖሮ ይሄም ያልፋል ይላል። ለምን ከነዓን ለመድረስ ብዙ ነገር፣ ይሄም ያልፋል ይላል፣ ይሄም ያልፋል ይላል። እነዚህን ሁሉ እያሳለፈ እሱ እንደሚያልፍ ነው የሚያውቀው የነበረው። ግን እሱ የሚያውቀው መጀመሪያና መጨረሻዋን ብቻ ነው። አይ እግዚአብሔርም አለ no no፣ አንተን አልወስድህም፣ ታስገባለህ። እንደውም ሙሴ ይሄ ሕዝብ አንገተ ደንዳና ነው፣ እኔንም አይሰማ እንኳን አንተን በሙሉ ልጨርሰውና አንተን ከዚህ ከከበረ ከበዛ ሕዝብ ላይ ላስቀምጥሃለሁ። አይ እግዚአብሔር ይሄን አታድርግ። ይሄን አደረክ ማለት እግዚአብሔር አምላካቸው እንደሚችል አምላክ አውጥቶ እንደሚያወርስ አምላክ አውጥቶ መንገድ ላይ አቃተው እኮ ትባላለህ። እግዚአብሔር ልቡን አያቸው፣ ግን ደስ የሚል እግዚአብሔርም ይሄን ያውቃል፣ እንደሚመልስለት ያውቃል። ሲመርጠው እኮ ማን እንደሆነ ሙሴን ያውቀዋል። በደንብ ነው የሚያውቀው፣ በደንብ። አይ ሙሴ በቃሽ ትቻለሁ፣ ህዝቡም ይኑር፣ ግን ምን ትላላችሁ? ትሻገራላችሁ። ብዙ ቦታ ሙሴ ያጉረመርም፣ ብዙ ቦታ ይከብደው፣ ብዙ ቦታ ያቅተው ነበር። የገጠመው ነገር ሳይሆን እንደዛ ያደረገው መንገድ ላይ ሊገጥመው የሚችለውን ነገር መጀመሪያ ምን አለማለቱ ነው፣ አለማወቁ ነው። ዛሬም እንዲሁ ነው። የትኛዋ ቦታ ላይ እንዳላችሁ ባላቅም ያልተመቻችሁ ነገር ካለ የሚታለፍ ነው ልላችሁ ነው። እስቲ አሜን በሉ ባካችሁ፣ ድገሙና እስቲ በሉ። የሚመችም ነገር ካለ የሚታለፍ ነው። አያዘናጋችሁ፣ የደረሳችሁ አይምሰላችሁ። ሁለቱንም ነው የምናልፈው። የሚመቸውንም እናልፋለን፣ የማይመቸውንም እናልፋለን። እስቲ እኔ ግን አልፌ እሄዳለሁ በሉ። መንገድ እነዚህን ሁሉ ያካተተ ነው። መንገድ ላይ ብዙ ነገሮች አሉ፣ የተቀመጡ ነገሮች አሉ፣ የምናልፋቸው ነገሮች አሉ። አንዳንድ ጊዜ መንገድ ላይ የሚገጥሙን ነገሮች በቋሚነት የሚቀመጡ ናቸው። ጸልያችሁ አታስነሷቸውም፣ ታልፏቸዋላችሁ። አሜን። እስቲ አልፈዋለሁ በሉ። ድገሙና። አንተን የማያስቀርህ ከሆነ፣ በዛ ውስጥ ሕይወት የማትጠናቀቅ ከሆነች፣ መንገድ ላይ የሚያምርም ይግጠምህ የማያምርም ይግጠምህ ሁለቱም አንድ ነው። ያንተ ሆኖ አይኖርም። በቀጣይነት ያንተ አይሆንም። ስለዚህ አሁን አንዳንድ ቦታዎች ችግር ገጥሟችሁ እያማረሯችሁ እየከበዳችሁ እያለ እባክህ አንሳልኝ ስትሉ እግዚአብሔር ካላነሳ እናንተ የምታልፏቸው እንጂ የሚነሱ ነገሮች አይደሉም። እየሰማችሁ ነው። በቋሚነት ይቀመጣሉ። መንገድ ነው። እየሰማችሁኝ ነው? እስቲ እኔ አልፈዋለሁ በሉ። ልብ በሉ። መኃልየ ላይ እንደዚህ የሚል ቃል አለ። የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል እና ይመጣና ውዴ ሆይ ወደ እኔ ነይ ይለኛል አለች። የእግዚአብሔር ቃል ከባድ ስለሆነ ተራራውንም ዘለለው፣ ኮረብታውንም ዘለለው። እሷ እኮ አቅቷት ነው እዛ የቀረችው። ተራራው ከብዷት ነው። ሲመጣ ተራራውን አላነሳም፣ እንዳለ ነው። እስቲ የሚቀመጥ ነው በሉ፣ ድገሙና። ተራራው እያለ ኮረብታውም እያለ ግን በእነሱ ላይ ወደ እኔ ነይ ይለኛል አለች። ጌታ ስሙ ይባረክ። አሜን በሉ ባካችሁ። እስቲ የምትጠይቀው ሁሉ የሚነሳ እንዳይመስልህ በሉት። አንዳንዱ ተቀማጭ ነው። አንተ ነህ የማትቀመጠው። ደከመኝ ብለህ ግን እዛ ጋር አትቀመጥ። ልረፍም አትበል። እሱ ማረፊያ አይደለም፣ መንገድ ነው። ትቀጥላለህ፣ ትሄዳለህ፣ ትደርሳለህ። ምን አለ ህይወት እንደዚህ ቢሆን የምትሉበትም ጊዜ አለ። እንደዛም በቃ ሁሌ እንዲህ ቢሆን ምን አለበት ሁሌ እንዲህ ቢሆን የምትሉበት ጊዜ አለ። የሰውም በቤትም በልጆችም በኑሮም በምንም በመንፈሳዊ ህይወታችሁም በስራ ቦታም ሁሌ ምን ነው እንዲህ ቢሆን፣ ሁሌ እንደዛ አይሆንም። ሁሌ እንደዛ አይሆንም። እስቲ ሁሌ እንደዛ አይሆንም በሉ። ሁሌ እንደዛ የሚሆነው የምትደርስበት ቦታ ነው። እሱ አይቀየርም። አሜን። የረፍት ቦታ እሱ ነው። የድልህ ቦታ እሱ ነው። የስኬትህ ቦታ እሱ ነው። የክንውን ቦታ እሱ ነው። አሜን በልባክ። ሌላው ምንድን ነው? መንገድ ነው። መንገድ ሁሉ አያምርም። መንገድ ሁሉ አይመችም። መንገድ ሁሉ አያስደስትም። አንዳንድ መንገድ እንደውም ፍጥነትን ይገታል። አስቡ፣ በ180 እኛ ሀገር እንኳ አልተለመደም። ረጅም ፍጥነት ቢኬድ 120 ከዛ በኋላ ለራስም ጥሩ አይደለም። በዛ ፍጥነት የሚሄድን መኪና ጉልበቱ ያን ያህል ከዛም በላይ ነው፣ እሱም ተይዞ ነው። ሰፈር ውስጥ ስታስገቡት ግን ከዜሮ እልፍ ባለች አንድ ባልሞላች ይሄዳል። 120 ድረስ መፍጠን የሚችል መኪና ከዜሮ እልፍ ሰው walk ሲያደርግ የሚሄድ ያህል ሰፈር ውስጥ ሄደ ማለት ጉልበቱ እሱ ብቻ ነው ማለት ነው። ምንድን ነው እንደዛ ያስኬደው? መንገዱ ነው። እንዲሁ ነው ምላችሁ። አንዳንድ መንገዶች ፍጥነታችሁን ይይዛሉ። ያዛችሁ ማለት ግን አቅማችሁ እሱ ብቻ ነው ማለት አይደለም። አሜን በልባክ። እስቲ እንደውም በሉ እስቲ አሁን ወደ ሰፊው ሜዳ ልወጣ ነው በሉ። ፍጥነቴ ሊጨምር ነው በሉ። ድገሙና በሉ። መያዝ ሊያበቃ ነው በሉ። መወሰን ሊያበቃ ነው በሉ። መገደብ ሊያበቃ ነው በሉ። ስምህ ይባረክ። ከባድ ነው። እንደዛች አይነት ቦታ ላይ ስትሄዱ መንገዱ አይመችም፣ ሙቀት አለ፣ ፀሐይ አለ። ውስጥ ሆናችሁ ቅቅል ብላችሁ ነው የምትሄዱት። ምንም ምቾት የለው። መንገዱ አይመቻችሁ፣ መኪናው አይመቻችሁ፣ ፀሐዩ አይመቻችሁ፣ አይመችም። ሁሉ ነገር አይመችም። እንደዛ ውስጥ ያላችሁ ሰዎችም ልትኖሩ ትችላላችሁ። የምስራች ነው የምነግራችሁ። ሁሉ ነገር አልመቻችሁ ያለ ልትወጡት ነው አሁን፣ ልትወጡት ነው አሁን። አሜን፣ ልትወጡት ነው። ልንገራችሁ፣ ትናንት ይሆናል የጀመራችሁት፣ ተትናንት ወዲያ ሊሆን ይችላል የጀመራችሁት። ዛሬ ላይ ሆናችሁ ግን ለመጨረስ ቀርባችኋል። አሜን፣ ቀርባችኋል። እስቲ ቀርብ ያለው በሉ። እስቲ የማይመቸው ነገር ሊያበቃ ነው ተባባሉ። ድገሙና ባካችሁ በሉ፣ በደንብ በደንብ በሉ። እስቲ አበቃ በሉ።
አበቃ በሉ። አንድ ነገር ልንገራችሁ። 10 ዓመትም የጠበቀ ሰው አንድን ነገር 9 ዓመት ተኩልም የጠበቀ ሁለቱም እኩል ነው የሚሰማው። ለምን? ሁለቱም ምን አላለም? አልደረሰም። የጠበቀውን አላገኘም። ግን እኩል ነው፣ እኩል ነው። አንድ ዓመት የጠበቀ አንድ ዓመት ሲጀምርና 6 ወር የቀረው እኩል ነው። 10 ዓመት የጠበቀና 6 ወር የቀረው እኩል ነው። ያ የማይመቸውን ህይወት ከጀመራችሁበት ሰዓት ጀምሮ እስከ ዛሬ ላይ ልትጨርሱት ተቃርባችኋል። አሜን፣ ተቃርባችኋል። ስላላያችሁት ነው አሁን የማይመስላችሁ፣ ግን ተቃርባችኋል። አሜን። ሊያልቅ ነው። እስቲ ሊያልቅ ነው በሉ። ስምህ ይባረክ። እያለቀ ነው። የእውነት እያለቀ ነው። አልቋል። የእውነት አልቋል። አልቋል ነው የምላችሁ። የምትጠብቋት ቀን እቺ ነች። ልጆች ትምህርት ቤት ይገቡና የመጀመሪያ ደወል ሲደወል የመጀመሪያ class ምንም አይመስላቸውም፣ normal ነው። ሁለተኛ normal፣ ሶስተኛ normal፣ አራት normal ነው። የመጨረሻዋ ወደ ቤት የሚሄዱባትን ደውል አጠባበቅና የመጀመሪያዋን class ደውል አጠባበቅ እኩል ነው feel የሚያደርጓት ነው ወይ? እኩል አይደለም። የመጨረሻዋ እስክትደወል ድረስ ምን ያደርጋሉ እነሱ? እቃቸውን ሁሉ ደብተሮቻቸውን ሁሉ ስብስብ ready ነው የሚሆኑት። ተዘጋጅ በልልኝ፣ ሊደወል ነው፣ ባካችሁ ሊደወል ነው፣ ተዘጋጅ፣ ተዘጋጅ። ያልተዘጋጀ ተማሪ ከወጣ በኋላ ከግማሽ በኋላ ደብተሬ ረሳው ብሎ ሁሉ ይመለሳል። ተመልሶ ሊገባበት አይገባም ነበር። ምኑ ነው የመለሰው? መርሳቱ፣ አለመዘጋጀቱ። ይኸው አሁን ልትጨርሱት ነው። ተመልሳችሁ እንዳትገቡ የሚያደርጋችሁ ግን ዝግጅታችሁ ነው። አሜን በሉ ባካችሁ። እስቲ ሊሄድ ነው በሉ። በቃ ይሄ ሊያበቃ ነው በሉ። ወደ አዲስ ምዕራፍ ትገባላችሁ። እስቲ እገባለሁ በሉ። ድገሙና በሉ በሉ በሉ። ይኸው የእግዚአብሔር ቃል እንደዚህ ይላል። እናንተ ገና ጥቅሱንም ሳልጀምረው እኮ ሄደ። ጌታ ስሙ ይባረክ። ሳምንት እንሄዳለን። እኔም ብዙ ሌላ ቀን ነው የምናደርገው። ጌታ ስሙ ይባረክ። አሜን። እስቲ አልቋል በሉ። ድገሙና የማይመቸውን በሉት። እንደጀመርከው ትጨርሰዋለህ። አይጨርስህም፣ ትጨርሰዋለህ። አያደክምህም፣ አያስቀርህም፣ አይዝህም፣ አይወስንህም። ልብ በሉ። እንደዛ መኪና ራሳችሁን ሳሉት። 120 በዛ በሰዓት መፍጠን የሚችለው 120 ኪሎ ሜትር መፍጠን የሚችለው ሰው እየተራመደ እስኪቀድመው ድረስ አቅም የሌለው የሚመስል ያደረገው ሁኔታው ነው እንጂ የእሱ ጉልበት እሱ ብቻ አይደለም። ጉልበታችሁ ይሄ ብቻ አይደለም። አቅማችሁ ይሄ ብቻ አይደለም። የማይወሰን መንፈስ ቅዱስ አለ። የማይያዝ መንፈስ ቅዱስ አለ። ሃሌሉያ! ልንገራችሁ፣ አደለም መንገድ የሚያስጨርስ የሞትን ጣር ያጠፋ መንፈስ አለ እናንተ ውስጥ። መቃብር ያልያዘው አለ እናንተ ውስጥ። እና አሁን የሆነ ነገር የሆናችሁ በሕይወታችሁ የሆነ ነገር የሆነ አይምሰላችሁ፣ የደከማችሁ አይምሰላችሁ። መንገዱ ነው፣ የመንገዱ ባህሪ ነው። አያስሮጥም፣ አያስጋልብም፣ አያፈጥንም፣ ግን ታልፉታላችሁ። አሁን ያበቃል በጌታ ስም። መንገድ ላይ የተለያዩ ሰዎችም ያገኟችኋል። የሰማችሁ ነው። ያለውን የሚያካፍል መንገድ ላይ አይገጥምህም አደል? አዎ። ያለውንም የሚወስድ የተለያየ አይነት ሰው ነው ያለው።
የሰማችሁ ነው። መንገድ ላይ የሚያበረታችሁም ሰው ይገጥማችኋል። እንድትደክሙ የሚያደርጋችሁም ሰው ይገጥማችኋል። ተስፋ ስንቅ እንድታደርጉ የሚረዳችሁ ሰውም ይገጥማችኋል። አይ ምን ህይወት አለ ብለህ ነው በቃ ተስፋችሁን ደግሞ ሙልጭ አድርጎ የሚያጥብ ሰውም ሊገጥማችሁ ይችላል። ልክ እንደ መንገዱ ሰውየውንም ታልፉታላችሁ። እንደ መንገዱ ታልፉታላችሁ። አሜን፣ ታልፉታላችሁ። ምክንያቱም እናንተ ናችሁ የግል ህይወት የጀመራችሁት። ተነስታችሁ የሆነ ቦታ የምትደርሱት ብቻችሁን ነው። የእያንዳንዱ ሰው destiny ስለሚለያይ መንገድ ላይ ግን መንገድም ሁኔታም ሰውም በተለያየ መልኩ ነው የሚገጥማችሁ። አንዳንዱን የምታመሰግኑት ነው። ምን ነው ከዚህ ሰው ጋር እድሜ ልኬን በኖርኩ የምትሉት ነው የሚገጥማችሁ። አንዳንዱን ደግሞ እንዲህ አይበቃም ወይ ከዚህ ሰው ጋር መንገድ ላይ ነው የምላችሁ። የተለያየ አይነት ነው የሚገጥም። ሁሉም የሚታለፍ ነው። ምቾቱም እንዳያዘናጋችሁ፣ የማይመቸውም ነገር ተስፋ እንዳያስቆርጣችሁ ይታለፋል። እስቲ ይታለፋል በሉ። እኔ መንገደኛ ነኝ በሉ። ትልቁ ነገር ማወቅ ያለብን ትልቁ ነገር የያዝነው ነገር መንገድ እንደሆነ ማወቅ፣ እኛም መንገደኞች እንደሆን ማወቅ። አሜን። እስቲ እኔ መንገደኛ ነኝ በሉ። የገጠመኝ ቦታ ሁሉ ራሴን ነዋሪ አላደርግም፣ መንገደኛ ነኝ። አሜን። አብቅቷል። የማይመቸው ነገር አበቃ። አሜን፣ አበቃ። የሚመቸውም ወደ ተሻለ የሚመች ይቀየራል። ስምህ ይባረክ። አሜን። እባካችሁ እስቲ አበቃ በሉ። ነገር ተቀየረ በሉ። ድገሙና። እንግዲህ ወደ ዋናው ነገር እንገባለን። ይሄ መግቢያ ነው፣ introduction። ዳንኤል በሶስት አገዛዝ ውስጥ ስኬታማ የሆነው ሰው በየአገዛዝ ውስጥ ሁሉ ራሱን እንደምን ነው የሚያየው? እንደ መንገደኛ። የገጠመውን ተመሳስሎ ሲኖር አታዩትም። የሰማችሁ ነው። አሜን። እንደው ከዚህኛው ልወዳጅ ሞገስ ላግኝ፣ ይችኛዋን ጊዜ ተጠቅሜ ደግሞ በቃ no፣ የለም የለም፣ ሁሉም ያልፋል። አሜን፣ ያልፋል። አሜን፣ ያልፋል። መጨረሻ ላይ ግን ሃሌሉያ ስምህ ይባረክ። ሕይወቱ በስኬት፣ ሕይወቱ በድል፣ ሕይወቱ በክብር እግዚአብሔር ያየለት ቦታ የተገኘው ዳንኤል ስምህ ይባረክ። የመጣውን ስርዓት ሁሉ መንገድ ነው እያለ ነው ያሳለፈው። ማለፊያ መንገድ። አሜን። ስርዓቶቹን ራሱ ቀየራቸው። ዳንኤል ቀየረው? ማን ነው የቀየረው? እግዚአብሔር ነው የቀየረው። ግን የገባበትን ስርዓት እየቀየረለት ነው እያሳለፈ። እያንዳንዱ የሆኑ ነገሮች ሁሉ አልፈው ነው። አሜን። እንደውም እኮ አንዴ ተጨንቋል። ትዝ ካላችሁ ንጉሥ ህልም አለመ። ህልሙም ፍቺውም ከልቡ ጠፋ። ጭንቅ ነው። ስሜቱ ብቻ ነው የቀረው። አስፈሪነቱ፣ የህልሙ አስፈሪነት ውስጡ አለ። ስሜቱ ቀርቷል፣ ተይዟል። መንፈሱ ታውኳል፣ ተረብሿል። ሁሉን ነገር አደረም የረሳው። የረሳችሁት ነገር ሙሉ በሙሉ ከረሳችሁት አያስጨንቅም እኮ። ሙሉ በሙሉም ከተረሳ አያስደስትም እኮ። ግን ሲያየው ያደመጠው ስሜት ያ feeling ውስጡ አለ። ህልሙና ፍቺው ግን ጠፍቷል እና ሊለቀው አልቻለም። ጠንቋዮቹን፣ መተተኞቹን፣ ጥበበኞቹን፣ ምናምኖቹን ኑና ህልሜን ንገሩኝ ከነፍቺው። እምቢ ካላችሁ ቤታችሁ ጉድፍ መጣያ ይሆንላችኋል። ንጉሥ ህልምህን ንገረንና እኛ ፍቺውን ህልሜ እኮ ነው ጠፋብኝ የምላችሁ። ሺ ጊዜ ይሰጠን። ተማክራችሁ ልትመጡ ነው። በሉ በሙሉ እንግዲህ ሁላችሁ ምኖች ናችሁ?
የሞት ሰዎች ናቸው። እዚህ ላይ ደርሷል ዳንኤል። ይሄም ምንድን ነው? መንገድ። እስቲ መንገድ ነው በሉ፣ በሉ ባካችሁ ድገሙና። አዎ። ከዛ ዳንኤል ጋር ሲደርስ ዳንኤል ለጓደኞቹ ነገረና ንጉሥ ለምን ቸኮለ? ትንሽ ጊዜ ይስጠን አለና ንጉሥ የሚያክል ያሰበውን ሐሳብ የዳንኤል ጥያቄ አስቀየረው። እሺ ጊዜ ሰጥቻለሁ። ጓደኞቹን ጠራና ሌሊት ሲጸልይ ነገሩ ምን አለለት? ተገለጠለት። ምኑን ማለፊያ? ለንጉሱ እንዳይመስላችሁ፣ እኔ የማወራው ስለ ዳንኤል እና ስለ እናንተ ነው። ስለ እናንተ የማያደርገው የለም እግዚአብሔር እዛ ለማድረስ። አሜን በል እባክህ። እስቲ ስለ እኔ የማያደርገው የለም በሉ። ትልቁን ትንሽ አደረገው። የሚገርም እኮ ነው። ትልቁን ንጉሥ ትንሽ አደረገው። የመርሳትም እኮ አይነት አለው እናንተ። ከዛ እግዚአብሔር ነገሩን ምን አለለት? ገለጠለት። ከዛ ለንጉሱ ምን አለ? አስታወቀ። በንጉሱ ዘንድ ምን አገኘ? ሞገስ አገኘ። እችን ልናገር ብዬ ነው። እድገት አላገኘም፣ ክብር አላገኘም። ግን የገጠመው ምንድን ነው? መከራ፣ ፈተና መንገድ ላይ። እንገራችሁ አሁን የምናገረው በዚች በገጠማችሁ አስቸጋሪ ሁኔታ እልፍ ስትሉ ክብር ነው ያላችሁ። አይካድም፣ ገጥሟችኋል። ቀላል አይባልም። በዳንኤል ይዩት። አንዳንዱ ሕይወትን cost የሚያደርግ አይነት ነገር ነው የሚገጥመው፣ ቀላል አይደለም። አንዳንዱም ጤናን፣ አንዳንዱም ንብረትን፣ አንዳንዱም ምንን፣ ግን የሚታለፍ ነው። እስቲ አሜን ይታለፋል በሉ። ሞቶ ነው እንዴ ያለፈው ዳንኤል? ሌሎችስ ሞተዋል? በአንተ መንገድ ላይ አንተ ብቻ አይደለም የምታልፈው፣ ጎን ለጎን ያሉት ሁሉ ያልፋሉ፣ አይቀሩም። ቤተሰብህ አብሮ ያልፋል። ያንተ የሆነ አብሮ ያልፋል፣ ይሻገራል። አሜን ይሻገራል። እስቲ ይሻገራለሁ በሉ። መንገድ እንግዲህ ስለ መንገድ ነው የምናገረው። መንገድ ይሄንን ሁሉ ምን ያለ ነው? ያካተተ ነው። አሁን መንገዱን ልንጀምር ነው። ሳምንት እንጀምራለን መንገዱን። ግን የቱ ጋ ናችሁ አሁን እናንተ? ራሳችሁን የቱ ጋ አገኛችሁት? የሚያስደስት፣ የሚያሳዝን፣ የሚመች፣ በቃ እዚሁ ኑሩ ኑሩ የሚያሰኝ እንዳይመስላችሁ። እግዚአብሔር ያየላችሁ ቦታ ለማድረስ ምንም ይመር እዚህ ጋር ያለው ብትፈልጉት አትቀጥሉም። እግዚአብሔር ያየላችሁ ጋር ያደርሳችኋል። አሜን በሉ ባካችሁ። አብርሃም ልጅ ነበር የሚፈልገው አይደል እንዴ? ከስንት ፍለጋ በኋላ በሳራ ምክር አንድ ልጅ አገኙ። እስማኤል መጣ። እስማኤልም መጥቶ ያ የተስፋው ልጅ አልመጣም። ከዛ አንድ ቀን ተመቸው። አባትነትን ሲያገኝ አብርሃም፣ ልጅን ሲያይ አብርሃም፣ የአባትና ልጅ ፍቅር ደስ ሲለው ወደ እግዚአብሔር መጸለይ ጀመረ። እግዚአብሔር ሆይ ይሄ ልጅ በፊት ቢኖር እኔ በወደድኩ አለ። በቃ ልጅ ነበር የምፈልገው፣ ልጅ አግኝቻ no አለ። እሱም ይኑር፣ ግን ላንተ የተናገርኩህ ይስሐቅ ይመጣል አለው። አሜን። ምነው ይሄ በቀጠለ፣ አሁን በእኔ ህይወት ይሄ በቀጠለ ብትሉም የሚያምረው ነገር no አይቀጥልም። መንገድ ላይ ነው። የተሻለው ይመጣል። አሜን ይመጣል ነው ምላችሁ። እስቲ የተሻለው ከፊት ያለ በሉ፣ የከበረው ከፊት ያለ በሉ። ግን እናንተ ራሳችሁን የቱ ጋር አገኛችሁት? መንገዳችሁ ላይ ጊዜያችሁ አሁን የምን ጊዜ ነው? የደስታ ጊዜ ነው እንኳን ሆነ፣ ግን ከዚህ የተሻለ አለ። የማይመች ጊዜ ነው እንኳን ሆነ ባንለውም ሊያልፍ ነው። የግድ ያልፋል። አሜን ያልፋል። እስቲ ያልፋል በሉ፣ ድገሙና እስቲ የግድ ነው በሉ፣ ያልፋል በሉ። ሉቃስ 9 ምዕራፍ 9 ቁጥር 28 እና 29። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ።
ይህን ነበር የጸሎት መንገድ ብለን የምንማረው ዛሬ። መግቢያው ላይ ነው፣ introduction ላይ ነው ዛሬ ያቆምነው። ግን ይሄን ጥቅስ ይዛችሁ እንድትሄዱ ነው። ከዚህ ነው የምንነሳው። ሳምንት ጌታ ቢፈቅድ በጣም ኃይለኛ ነው። እግዚአብሔር ይባረክ። አሜን። ለዚህ ነው መግቢያውንም ሰፋ አድርገን እንድናይ ያደረግኩት። ወደ ታችም እያነበባችሁ ትሄዳላችሁ። መንገድ ይሄንን ሁሉ ያሟላ ነው። መንገድ ግን ምንድን ነው? መንገድ ነው። እስቲ መንገድ ነው በሉ። ድገሙና። ቆይ አንድ ምሳሌ ልንገራችሁና ከዚህ የት ትሄዱ ይባል፣ እኛ እዚህ ከአዲስ አበባ ውጪ አዳማ no ሐዋሳ፣ እስቲ ሐዋሳ እንትን እንፈልጌ ነው። ኤርፖርት ሄዳችሁ ከቤታችሁ ወጥታችሁ፣ በደንብ ስሙኝ። ሐዋሳ ነው የምትሄዱት። ሐዋሳ ነው የምትሄዱት። እዛ ስትደርሱ ትንሽ መዘግየት አለ ተብሎ announce ተደርጎ 1-2 ሰዓት በኋላ ነው flight የሚሆነው፣ ትርፍ ጊዜ አላችሁ ብትባሉ፣ መውጣት ብትችሉ ኤርፖርት ፊት ለፊት ደግሞ ምን አለ? Skylight አለ። አያምርም? አያምርም ወይ? ወዴት ነው የምትሄዱት ግን? ወደ ሐዋሳ። እዛች ያችን 1-2 ሰዓት ስካይላይት ትንሽ ጊዜ እናሳልፍ ብላችሁ ስትገቡ በጣም ነው የሚያምረው። በጣም ልዩ ነው። በጣም ይመቻል። ዘና አፈታ እያላችሁ ሐዋሳን ትረሱታላችሁ። ምንስ ቢያምር፣ አይ የምን ሐዋሳ ነው እባክህ ሐዋሳ፣ ኧረ የምን ሐዋሳ እዚሁ እንቅር እንጂ ይባላል ይባላል ወይ? ጉዳያችሁ ያለው የት ነው? የሰማችሁ ነው። ይሄ ምንድን ነው? እግረ መንገድ ነው። እሺ መውጣት አትችሉም ተብላችሁ ደግሞ 2 ሰዓት ትቆያላችሁ ብትባሉ በቂ ገንዘብ ላይኖራችሁ ይችላል። ለዛም አልተዘጋጃችሁም። የሰዎች ማረፊያ ላይ እዛ እያዛጋችሁ ደክሟችሁ ጋደም ብትሉ ምን ነው ከዚህ ሐዋሳ ይቅር ልመለስ ትላላችሁ። ሁለቷን ሰዓት የግድ ትጠብቃላችሁ። ስለማ? ስለ ሐዋሳ። ጉዳያችሁ የት ነው ያለው? ነግራችኋለሁ። ልዩነቱ የሰማይና የምድር ያህል ነው። ስካይላይት ገብታችሁ እዛ እንግዶች መጠበቂያ ኤርፖርት ውስጥ እግራችሁን አጣጥፋችሁ የሚበላ የለ የሚጠጣ የለ 2 ሰዓት ስትቆዩ boring ነው የሚሆነው። ሁለቱም ግን ምንድን ናቸው? መንገድ ላይ የገጠሟችሁ ናቸው። ልክ እንደዛ ነው። አንዳንዶቻችሁ ምቾት ላይ ነው ያላችሁ፣ እሱ አይቀጥልም፣ ነግራችኋለሁ። ወደ ተሻለ ትሄዳላችሁ። አንዳንዶቻችሁም የማይመች ውስጥ ነው ያላችሁ፣ ትወጣላችሁ። ሰዓቷ እኩል ነች፣ ያልቃል። የሚመቸውም ሰዓት 2 ነው፣ ስለተመቸ አይረዝምም። የማይመቸውም ሰዓት 2 ነው፣ ስለማይመች አያጥርም። ሁለቱንም ጨርሰን እንሄዳለን። አሜን በል እባክህ። እስቲ መንገድ ነው ያልቃል በሎ። ለጌታ ክብር ይሁንለት። ለጌታ ክብር ይሁን። ለጌታ ክብር ይሁንለት። ሳምንት በደንብ እንማረዋለን። ዛሬ መግቢያው ነው። ግን ምን ላይ ናችሁ? መንገድ ላይ ምን ምን አለ? የሚመችም የማይመችም አለ። መንገድ ሲጀመር ምን ማወቅ ያስፈልጋል? መድረሻም ብቻ ሳይሆን መሃል ላይ ያሉትን ነገሮች ማወቅ ያስፈልጋል። አሜን አሜን በሉ። ድገሙ እስቲ እስቲ በሉ። እንደ ሙሴ ዝም ብላችሁ መንገድ እንዳትጀምሩ ነው። እንማራለን። ጌታ ሆይ ምን ምን ይኖራል መንገድ ላይ ቢጠይቀው እግዚአብሔር አይናገርም? ይናገራል። እስቲ እግዚአብሔር ይናገራል በሉት። ድገሙና በሉ እስቲ ባካችሁ አንድ ጊዜ ድገሙና። አዎ ሳኦል ከሳሙኤል ሲሄድ ምንድን ነው ያለው? መንገድ ላይ ስንት ሰዎች ያገኙሃል አለው። ምን ትቀበላለህ ከእጃቸው? ዳቦ፣ ወይን ጥፍጥፍ እና አይ ይሄንን አገኘው እየበላው እዚሁ ልክረም ማለት ይችላል? ይቻላል ወይ? እስቲ መንገድ ላይ ነው በሉ።
አዎ፣ ከፊት ግን ምን ይጠብቀዋል? ክብር፣ ንግስና። አሜን። እስቲ ዳቦ አያታልለኝም በሉ፣ የሚጣፍጠውም አያዘገየኝም በሉ። ከፊቴ ክብር አለ በሉ። አዎ፣ አሜን። አዎ፣ አዎ፣ ጌታ ስሙ ይባረክ።